አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአሹራን ቀን ነገ ጀምረን መጾም እንችላለን። ነገ ሐሙስ ነው፣ ስምንተኛው ቀን ነው። ዘጠነኛው ቀን ነቢዩ ሰለላሁ ዐለይሂ ወሰለም በሚቀጥለው ካደረሰኝ አንድ ቀን ጨምርላታለሁ ያሏት ነች። 10ኛው ቀን ደግሞ የአሹራ ቀን ነው። እሱን ቀን የጾመ አንድ ዓመት ያለፈው ይማርለታል ተብሏል። 11ኛውንም መጨመር አንዳንድ ዑለማዎች ሱና ነው ብለዋል። ሰኞ ደግሞ 12ኛው ቀን ይሆናል። ሰኞ መጾም ሱና ነው። ማክሰኞ 13ኛው አያመል ቢድ ነው። 13፣ 14፣ 15 ማለት ነው እስከ ሐሙስ ድረስ። በዚህኛው ሐሙስ ጀምረን እስከሚቀጥለው ሐሙስ ድረስ ጾም መጾም እንችላለን። ለብዙ ቀዳ ያለባችሁም ሰዎች በዚሁ አጋጣሚ መክፈል ትችላላችሁ። የአሹራ ቀን ግን specially ቅዳሜ ቀን ከቻለን ደግሞ አርብና ቅዳሜ አርግተን ሁለቱ እንዳያመልጡን። ለምን የአንድ ዓመት ያለፈውን ያስምራል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ቪዲዮ ለብዙ ሰው ማስታወሻ ሊሆን ስለሚችል copy link፣ share እና repost በማድረግ ለብዙ ሰው እናድርሰው ልላችሁ ነው። ሐሰን አልበስሪ የአሹራ ቀንን መቼ እንጹም ብለው ሲጠየቁ ከፈለጋችሁ 10ኛዋን ወይ ቅዳሜን ማለት ነው ይቻላል። ከፈለጋችሁ 10 እና 11ን፣ ከፈለጋችሁ 9ና 10ን፣ ከፈለጋችሁ 9፣ 10፣ 11ን በሁሉም መንገድ መጾም ይቻላል ብለዋል። ስለዚህ አንዷንም የቻለ ሶስቱንም ያልቻለ ደግሞ ሁለቱን ሁለቱን አርግቶ ይጾም ባይ ነኝ። Copy link share አርግታችሁ ለብዙ ሰው አድርሱት። አሰላሙ አለይኩም።